ወደ ኋላ ሳትዞር ቀጥ ብሎ ወደ ላይ ሂድ። ዙር። እነ ያዳ እየመጡ ነው። ቀጥ ብሎ ወደ ላይ ሂድ።
ምን? እነ ያዳ?
እድሏ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? Like፣ share፣ subscribe በማድረግ ቪዲዮውን ጀምሩ። ከባለፈው ሳምንት እንግዲህ ያቆምነው እድልና ኢዛና አብረው ቆመው እያወሩ ያለ ኢዛና በጣም ተጨናንቆ እንዲሁም ደግሞ እድል ቆይ ማገኛለሁ ሰራልሃለሁ እያለች በነበረበት ሰዓት ከበስተጀርባቸው ማንነቱን የማያውቁ ሰው ነገር ግን ኢዛና የሚያውቀው በባለፈው ከአጠገባቸው ደርሶ ኢዛና ሲለው በጣም በድንጋጤ ሁለታቸውም ተሞልተው ነበረ። ነገር ግን እነሱ የሚደውልላቸውና የሚያባረራቸው ሰው መስሏቸው ነበር። ግን እንደዛ ሳይሆን የመጣው የናቲ ወንድም ነው። የናቲ ወንድም ደግሞ በጣም ኃይለኛና አስፈሪ ወንድሙ፣ ታናሽ ወንድሙ በጣም አስፈሪ ከባድ ሰው የሆነ ነው የመጣበት። ኢዛና በጣም ነው የፈራው። ነገር ግን እድል ምን ያስፈራሃል ስትለው የሰራውን እኮ ብታቂ ኑሮ እንደዚህ አትሆኝም ነበር፣ የሰራውን ስራ ብታቂ በጣም ነው የምትፈሪው ሲላት፣ እንዴት እሱ ደግሞ ምን ያስፈራል? ያውም የናቲ ታናሽ ወንድም ለዚህ ነው የምትፈራው ስትለው የሰራውን ነገር እያንዳንዱ ሲነግራት በጣም ነው የደነገጠችው እና የፈራችው። እንደዚህ አልጠበቀችውም ነበር። ልጁ ግን ወንድሙን ካጣ ምን እንደሚያደርጋት ስታስበው በጣም ነበር የፈራችው። እድል ለራሳቸው አሸሽተው እንግዲህ ከነሱ ላይ ጫንቃ አውርደው ወደ አቤኒና ያዳጋ ሊያስጠጉት ነው ችግሩን ማለት ነው። እነሱ ሌላ ችግር ስላለባቸው ስልክ እየተደወለ በተደጋጋሚ የሚያስጨንቃቸው ሰው ስለነበረ ይህንን ነገር ማድረግ ያለብን አንድ ነገር ተመካክረን በአንዴና ለመጨረሻ በቃ ያዳና አቤኒ ጋ ወደ እነሱ ይሄን እሱ እነሱን ይጠይቅ፣ እኛ ደግሞ ይሄ ስልክ የሚደውልልን ሰው እያለ እሱ ጋር እንጨርስ ነገራችንን እንደምንም ብለን አግኝተ ነው እሱን የእሱን ስራ መጨረስ አለብን። መጀመሪያ የእሱን ስራ ነው ማጠናቀቅ ያለብን። ይህን ተው ይደርሳል። አቤኒና እዛው ያዳጋ ይከራከር በማለት ወደ እነሱ አስጠግተዋለች። ነገር ግን አሁንም እድል በጣም ስለፈራች እና ስለተጨነቀች የሰውየው ነገር ስላሳሰባት ተመካክረው ከኢዛና ጋር ስልክ ደውለውለት ነበር። ነገር ግን ሰውየው የሚያዋዛ አይደለምና ቆይ ግን እናንተ ምንድን ነው በተደጋጋሚ መደወል ያዛችሁ በሰላም ነው ሲላቸው፣ እነሱም ያልከን ብር በጣም በዛብን፣ አልቻልነውም፣ ከአቅማችን በላይ ነው የጠየከን። እናም ብሩን የምንሰጥህ ደግሞ በባንክ ሳይሆን በጣም ብዙ ብር ስለሆነ በባንክ ማስገባት ስለማንችል ስለሚጠራጠሩን ብሩን መስጠት የምንችለው በአካል ነው ስትለው፣ በቃ እንደምንም ብዬ እኔ አመቻቻለሁኝ እኔ ስነግራችሁ ይዛችሁ ተመጣላችሁ ብሏቸው እሰብበት ብሏቸው እንግዲህ ስልክ ዘግተው ከነሱ ጋር በሄደ ሰዓት ያዳና አቤኒ እያወሩ እየተመካከሩ ይህን ነገር መስራት አለብን፣ እንደምንም ብለን ያናቲ መፈለግ አለብን። ምክንያቱም እሱ ከሰፈር እሱኳን ቢጠፋ ጓደኛው ኢዛና አይጠፋምና ያንን ጓደኛውን እንፈልገው እየተባባሉ በነበረበት ሰዓት ኑሃ መጣች። ኑሃ ምን ሆነሽ ነው የመጣሽው ሲላት አቤኒ ያዳ እኔ ነኝ የጠራኋት ምክንያቱም እንድታግዘን ነው ሲለው፣ እሺ ጓደኛዬ አንተ ካልክ ብሎት ያዳና ኑሃ እንዲሁም ደግሞ አቤኒ ተያይዘው ኢዛናን ፍለጋ እየተጓዙ ባለበት ሰዓት እነሱ መንገዳቸውን እየሄዱ ኢዛናና እድል እያወሩ ስለነበረ ምክንያቱም ነገሩ በጣም ስላሳሰባቸውና ስላስጨነቃቸው የናቲ ወንድም በመምጣቱ ደግሞ በጣም ሌላ ተጨማሪ እዳን የሆነባቸው ምክንያቱም እነሱ የዚህኛው ሰው የስልክ ደዋው በጣም እያስፈራቸው ሌላ ነገር ደግሞ ሲመጣ እድል ደግሞ የሰራውን ነገር ስትሰማ በጣም ፍርሃት ውስጥ ነው የገባችው። ሰውየው እነሱ የሆነ ነገር እንዳረጉ ካወቀ እንደማይለቃቸው ኢዛና በደንብ አድርጎ ሲነግራት ፍርሃት ውስጥ ነው የገባችውና እንግዲህ።
ኢዛና በመደናገጥ ሁኔታ ላይ ነው ያለው። ከእድል ጋር እያወሩ በነበረበት ሰዓት አቤኔና ያዳ ኑሃ ወደ እነሱ ሲመጡ ስታያቸው እድል አቤኔና ያዳ መጡ፣ ቀጥ ብለህ ሳትዞር ከዚህ ሰፈር ጥፋ በማለት በፍርሃት ተውጣ ምን ሲላት፣ አዎ እና አቤኔ መጡ እና ሳትዞር ቀስ ብለህ ወደ ላይ መሄድ አለብህ ስትለው እሺ ብሎ እሱም ወደ ላይ ቀጥ ብሎ ሳይዞር ፊቱን ወዲያ ወዲህ ሳይል፣ ምክንያቱም እነሱ ከመጡ በጥያቄ እንደሚያፋጥጡት ስለሚያውቅ ሳይከራከር ከተቀመጠበት ቦታ ተንስቶ ወደ ላይ ሄዷል። እሷም በፍርሃት እንግዲህ እያብሰለሰላት እያለች ምንም ሳትጨናነቅ በፍርሃት ውስጥ እንደስከ ዛሬው በፍርሃት፣ ምክንያቱም ከአሁን በፊት ፍርሃት አይታይባትም ነበረ እድል። አሁን ላይ ግን ሁሉ ነገር እያስፈራት ነው። እንቅስቃሴው በሙሉ በዛ በሚደውለው ሰውዬ ቁጥጥር ስር ስለሆነ በምታደርጋቸው ነገሮች ሁሉ ስትሄድም ስትራመድም ስታወራም ሀሳቧ ጨርሶ ሁሉም የሚያስፈራ ነው እና ያደረገችው ነገር ዜማ ወይም ደግሞ ናቲ በህይወት አሉ ስለተባለች ይሄ ነገር አንደኛቸው ቢመጡ ቢያዋርዱ ብላ በጣም ፍርሃት ላይ ወድቃለች። አሁን ላይ እንደ ድሮ መደንፋቷንም አቁማለች። ይሄ ነገር ደግሞ ለቅርብ ጊዜ ነው እንጂ መዋረዳቸው አይቀርም። ዋጋ ቢያስከፍሏቸውም እና አቤኒን የተወሰነ ጊዜ ነው፣ ትንሽ ጊዜ ነው። ምክንያቱም ኢዛና በጣም ነው የተጨነቀው። በተለይ ደግሞ የናቲ ወንድም ሲመጣ ሲያየው በሁኔታው እንዴት መጣ? እንዴት ልመጣ ቻልክ? እኛ እኮ ወደ አንተ የሄደ መስሎን ነበረ ወደ እናንተ የመጣ፣ ምክንያቱም ሰፈር መቀየር አለብኝ ብሎ ስላለዚህ ወደ እናንተ ጋር የመጣ መስሎን ነበር ምናምን ብሎ ሲለው፣ ቆይ ግን እንደዚህ እስከሚጨናነቅ ድረስ እንደዚህ እስከሚያስጠላው ድረስ ለምንድን ነው ያልነገረኝ? ምን ሆኖ ነው ወንድሜ? ማን ነው ወንድሜን የተናገረው? ማን ነው ያስከፋው? በማለት የናቲ ወንድም በጣም ሲናደድ ነበረ በነገሮች ላይ። አሁን እንግዲህ እሱ አቅጣጫውን የሊስትሮ ጠራጊ አቢኒ ነው አይደለ? እና ያዳ በማለት ፊቱን ያዞረው ወደ እነሱ ነው። እነሱ ደግሞ ተራሳቸው ላይ ከጫንቃቸው ላይ ለማውረድ ወደ እነሱ ነው ያስጠጉት። አቤኔና ያዳ ደግሞ ያንን የናቲ ጓደኛ ስለሆነ ኢዛና እነሱ ወደ ኢዛና ነው። እነዚህ ልጆች በመካከል አስባችሁታል? ብዙ ሰው የሚፈልጋቸው አቤኔና ያዳ ምንም በማያውቁት ነገር ወደ እነሱ ይሄንን ነገር አስጠግታ እድል፣ ምክንያቱም እሱ ፈርቶ ነገሮችን ለመሸሽ እየሞከረ ነገር ግን እሷ በጣም ስለፈራችና እየተቅነዘነዘች እያየችው ስለነበረ ማናት እሷ በማለት ሲጠይቃቸው ኢዛና በጣም በመደንገጥ ጓደኛዬ ፍቅረኜ ብሎ ሲለው እድል በጣም ደንግጣ ምንድን ነው ያልከው ብላ ስትለው በጣም አፉ እየተያዘ እየተተባተበ በነበረበት ሰዓት አዎ አዎ ብላ ስትነግረው ምንድን ነው የፈራችሁ ትመስላላችሁ፣ በደህናችሁ ነው ብሎ ሲጠይቀውም አዎ አዎ ደህና ነን፣ አታስብ፣ እኛ ደህና ነን፣ እነሱ ናቸው የሚያደርጉት፣ ይህንን የሚያደርጉት እነሱ ናቸውና እነሱን ጠይቅ እያለች ነው የምትገኘው እድል። ምክንያቱም ብዙ የሚያስጨንቋት ነገሮች አሉ። የሰሩት ነገር እያስፈራት ስለሆነ በሁኔታዋ በጣም የሆነ ነገር እንዳለ በውስጣቸው በደንብ ነው የተመለከታት ማለት ነው። የሆነ የደበቁት ነገር አለ ብሎ ሲጠራጠራቸው ነበር። ከእግር እስከ ራሷ ነበር እሷንም እሱንም እያያቸው ነው የነበረው ማለት ነው። ኢዛና ምን ሆነህ ነው ሲለውም ነበረ በተደጋጋሚ። አይ ምንም አልሆንኩኝ እያለ እሱም መልስ እየመለሰ ነበረ። ይሄ እንግዲህ ዛሬ ላይ ያመለጡ ማለት ነገ ያመልጡ ይመስል ላታሩጭኝ ላታመልጭኝ አታሯሩጭኝ ይላል ያገሬ ሰው። እናም የኢዛናና የድል የሚያዙበት ቀን ብዙም ሩቅ አይደለ፣ ቅርብ ነው የሚዋረዱበት ቀን። እዚህ ጋር እድልን የሚፈልጋት አቤኔና እነ ያዳ ወደ እነሱ ነው ያመዘኑት። እንደገናም ደግሞ የናቲ ወንድም ይህንን ነገር እነሱ እንዳደረጉት ቢያውቅ ምን እንደሚፈጠር አስቡት። ሁለተኛ ነገር ደግሞ እዚህ የሰውየው አለ ስልክ የሚደውልላቸው የእነሱ ነገር በጣም ያጨናነቃቸው። በህይወት ደግሞ ዜማ ትኑር ናቲ ይኑር ማንኛቸው እንዳለ የሚያውቁት ነገር የላቸውም። እነሱ በህይወት አሉ ሲላት በጣም ነው ያስፈራትና ያስደነገጣት። ማንኛቸው ነው በህይወት ያሉት? ቆይ ግን እንዴት ይሄ ሊሆን ቻለ?
እንዴት በጣም ነው ያስገረማቸውና ያስደነገጣቸው ማለት ነው። እንደዚህ አልጠበቀችም እሷ። ከአሁን በኋላ እንደ ልቤ በነፃነት እኖራለሁኝ፣ ማንም ሰው ሳያጋራኝ፣ ማንም ሰው ሳይሻማኝ አቤኒ የኔ ብቻ ይሆናል ብላ ነበር ያሰበችው። ነገር ግን እሷ እንዳሰበችው አልሆነላትም። እሷ እነሱ ከጠፉ በኋላ በቃ እናቴና ዜማ ስለሚዋደዱ ስለምታፈቅረው እሱ ለሱ ብላ ተያይዘው ጠፉ ብላ ለማለት ነበር ያሰበችው። ግን እንደዛ አይደለም። አሁን ላይ እነ የዜማ መጥፋትና የናቲ መጥፋት አቅጣጫው ሁሉ ወደ እነሱ ነው እየወሰዳቸው ሁላቸውንም ሰው። እሷ ለማምለጥ ከዚህ ጉዳይ ለመውጣት እየተንፈራፈረች ነው የምትገኘው። ነገር ግን እሷ እንዳለችው ለማምለጥም አልተሳካላትም። በዛም በዚህም ብዙ ሰው ጠያቂ ስለበዛባት ማለት ነው። እንዴት ብላ ስንቱ ነው ሸውዳ የምታመልጠው? እነሱን እኳ እነ ያዳንና እነ አቤኒን እንዲሁም የናቲን ወንድም ለጊዜው እነሱን ብታታልላቸውም ነገር ግን የማይታለልላቸው ሁሉን ነገር የሚያውቀው ከበስተጀርባቸው ምን እንደሰሩ ምን እንዳደረጉ እያንዳንዷ ነገር የሚከታተላቸው ስልክ የሚደውልላቸው ሰው አለ። ያ ሰውዬ ደግሞ በጣም ነው ሰላሟን የነሳት ማለት ነው። እነዚህኞቹ ለጊዜው ሁለታቸውንም እየሸወደች ነው ያለችው በድፍረት ምንም አይነት ነገር ፊቷ ላይ ሳይታይባት እና አቤኒና ኑሃ እንዲሁም ደግሞ ያዳ ወደ እሷ ሲመጡ ቀጥ ብላ ነው እሷ ሄደችው ወደ እነሱ ማለት ነው። በድፍረት ምንም ነገር ፊቷ ላይ እንዳይታይባት አድርጋ ዛሬ ይሄን አደረገች። ነገ ደግሞ እንደዚህ በተለይ ደግሞ ከኢዛና ጋር በተደጋጋሚ ስትታይ አቅጣጫዎች ሁሉ ወደ እነሱ ነው የሚያመዝነውና የሚያመራው። ይህ ሰውዬ ደግሞ ምናልባሽ ያሉትን ካላደረጉ በኋላ ምክንያቱም የዜማ ጓደኛዋና ፍቅረኛዋ አቤኒ ስላለ ለአቤኒም ሊደውልለት ይችላል እኮ ያዋርደኛል፣ እንዲሁም ደግሞ ያስይዘኛል እያለች በጣም ነው የተጨናነቀችው። ይህ ነገር መጨረሻው ምን ያለው ማንኛቸው ናቸው? እኔ በእርግጠኝነት ዜማም ናቲም በህይወት አሉ ብዬ ነው የማስበው ማለት ነው። ካነጋገሩና ካወራሩ ሰውየው እንዳውም ናቲ ሁሉ ይመስለኛል ተሸፍኖ እንደዚህ ድምፁን ቀይሮ የሚያወራት። የነበረን ቆይታ ይህንን ይመስላል። ለዛሬው የሙቤ ቤተሰቦች አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ነባሮቹም እንደዚሁ የደውል ምልክት እየተጫናችሁ የምንለቃቸው ቪዲዮ ወደ እናንተ እንዲደርሱ በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን እያልኩ ለዛሬው ይሄን ይመስል ነበር። በዚሁ እሰናበታችኋለሁ።